ኤፍራታ ከገባች በኋላ በር ላይ የተቀበለቻት ገነት እናቷ ማለት ናት። እናቷ ተቀብላት ከዛ በኋላ ኧረ እርሶ ሌባ ይሆን እንዴ? ያው እንግዲህ ያለንበት ሰዓት ብዙ ነገሮች እንድንጠራጠር አድርገውና ገነትም እንደዚ አይነት ፍርሃት ስላለባት ታዲያ ሌባ ከሆነችስ ብላለች። ከዛ በኋላም አላስቻላትም። ከቤት ቤዛ ለባሏ የሰራችው መስተፋቅር ተቀምሞ የሰራችውን ምግብ ከፍርፍሩ አንስታ ለኤፍራታ ልትሰጣት ችላለች ማለት ነው። እንግዲህ ቤዛ ያቀረበችው ለባለቤቷ አንድ ጊዜ ብቻ እንደጎረሰ ጽዮን ምን እንዳመላከታት አንዳንዴ ግሩም ነው። የእውነት የተጠመደልን እንዴት እንደምንወጣ እግዚአብሔር ፈጣሪ በምንም አድርጎ ይከልለናልና ያንን ምግብ እየበላ እንዳለ ቤዛ ጽዮን መታ አስነስተዋለች። ወንድሟ ምናልባት ተሰምቶ ማለት የሆነ ቅር ያላት ነገር ይኖር ይሆን? በምን ጠርጥራ እንዳስነሳችው ተነስ እንሂድ ብላ አስነስተዋለች። ምግቡን አንድ ጊዜ ብቻ እንደጎረሰ ማለት ነው። በዚህም ቤዛ በጣም ተናዳለች። ምክንያቱም እንዳሰበችው ሊሄድላት አልቻለም። በዛ ተናዳ ያለ ነው እንግዲህ ገነት ያንን ምግብ አንስታ ለኤፍራታ የሰጠቻት። ታዲያ ኤፍራታ ይህንን ምግብ በምትበላበት ሰዓት በረንዳ ቆማ ታያት ነበረ ዘግዝቃ። ከዛም ከበረንዳ ተጣርታ ይህን ምግብ ለባለቤቴ የሰራሁት ምግብ ነው ማን ስጫለሽ ብላ ገነት ላይ ጮኸችባት ማለት ነው። ገነትም የራበው ሰው አይዘከርም ወይ ነውር ነው ወይ አንቺ አይቶ አያውቅም ምናምን ብላ ልክ እሷም እንግዲህ ያው ሌላ ሰው መዘከር እንዳለባት ምታምን የራሷን መልሽ የባሌ ነው ትላትና ከዛ ያ ምግቡም እንግዲህ ኤፍራታ እግዚአብሔር ሲከልልላት ነው ያንን መስተፋቅር እሷ ነበረች የምትበላው፣ ኤፍራታ ነበረች። እንግዲህ በሚገርም ሁኔታ ለናታን የተዘጋጀው ምግብ ከዛ ወጥቶ ለኤፍራታ ሲሆን ማለት ነው። አስባችሁት ነው። በዚህ ሁኔታ ግን ያው ቤዛ ምክንያቱም መስተፋቅሩ ሌላ ሰው ከበላ ወይ ይረክሳል ብላ ስለምታስብ ይሆን ይመስለኛል። በዚህ ምክንያት መልሽ የባሌን የባለቤቴን ምግብ መልሽ ካለቻት በኋላ ያንን ምግብ መልሳ ገነትም ቀይራ ሌላ ምግብ እንድትመገብ ትሰጣታለች ማለት ነው። ኤፍራታ በዚህ ብቻ አልተመለሰችም። ደብዳቤና ገመድ በመላክ I think በጽዮን አማካኝነት ይመስለኛል። በጽዮን አማካኝነት ደብዳቤውና ገመዱ ከሉሊት ቦርሳ ውስጥ ተገኘ ማለት ነው። ይህ ደብዳቤ ታዲያ ምን ይላል? ደብዳቤው ሲነበብ በእጄ ከምትጠፊ በዚህ ገመድ ራስሽን አጥፊ የሚል ነበረ። ይህንን ባነበበች ሰዓት ሉሊት በጣም መቃዠትና መሰቃየት ጀመረች። አሁንም ላለቃዋ ለያፌት ደውላ እባክህን ከጋርዶች መካከል አንዱን ስጠኝ አለች። እየደወለች እስካሁን ገድልሻለው፣ እበቀልሻለው፣ የገባሽ ብትገቢ አለቅሽም ስትለኝ ነበረ። አሁን ግን ደብዳቤና ገመድ ላከችልኝ፣ እኔ መሞቴ ነው ስትል ለአለቅየው ትደውላለች። ይልቁንስ የደወለችበትን ስልክ ቁጥር ስጭኝ ብሎ ስልክ ቁጥሯን ከተቀበለ በኋላ ያው ወደ ኤፍራታ ይደውላል ማለት ነው። እንግዲህ ኤፍራታም እሷም እንደምትበቀለው ለያፌት ትነግረውና ያፌትም እብን አንቺ መርዝ ነሽ ብሏል። ምክንያቱም ሉሊት በደወለችበት ሰዓት የአባቷ ገዳይ እንደሆንክ አውቀሃለች ብላ ይህን ነገር ስለተናገረች በጣም ፈርቷል። ይህም ሁሉ አውቃለች፣ ይችማ መርዝ ናት ብሏል ማለት ነው። እንግዲህ የአባቷ ገዳይ እንደሆነ ማወቁ ደግሞ ለሱ አደጋ ሆነበት ማለት ነው። ቁስሉን ረስቶ በቃ የሚሆነው ነው እየጠፋው ማለት ነው። ከዛ በኋላም ወደ ኤፍራታ በመደወል እውነቴን ነው የምልሽ አልለቅሽም፣ አንቺ መርዝ ነሽ፣ ያላስሽው መረጃ የለም ብሎ አስፈራራት ማለት ነው። እንግዲህ ዳጊም ደግሞ እስከ መጨረሻው ለኤፍራታ የህይወት መስዋዕትነትን ቢሆን እከፍላለሁ ባለው መሰረት ማለት ነው ቢኒን አገኘው። ቢኒ በሚገርም ሁኔታ አጎቱ ሆኖ ተገኘ። የወንድሜ ልጅ መኩሪያዬ፣ አንተ ለካ ለዚህ ደርሰሃል ወይ ቁም ነገረኛ ነህ አለው።
በኋላም የሆነ ነገር እንደደረሰበትና እንዲረዳው ጠየቀው። ታዲያ ቢኒ ያሰበው ምንድን ነው? ይህ ልጅ ምናልባት በሱስ ውስጥ እንደሆነና ምናልባት የምክር አገልግሎት ይሰጠኛል ብሎ ነበር ያሰበው። ነገር ግን ዳጊ ከአቅሙ በላይ የሆነ ችግር እንደገጠመውና ለዛ ችግር መፍትሄ እያፈላለገ ነበር። እንግዲህ ስለ ያፌት ጉዳይ ሲያነሳበት ቢኒ ደንግጧል። የማይሆን ችግር ውስጥ ነው የማይሆነው እና ያለው ስለ ያፌት ሲያነሳበት ማለት ነው። ለምን እንደው አይታወቅም። አሁን ቢኒ ፍርሃት ፍርሃት እያለው ነው። በፊት ግን ደውሎ እበቀልሃለሁ፣ እውነት እመነኝ፣ በልጅነቴ ያደረስክብኝን አልረሳውም፣ እስር ቤት ለብዙ ጊዜ እንድበሰብስ አድርገኸኛል ሲል ነበር። አሁን ላይ ግን ፍርሃት ፍርሃት ብሎታል። ዳጊ እንዲረዳው ቢጠይቀውም አይ ከያፌት ጋር ከሆነ አታነካካኝ አለ። በዛ ላይ አንድ ማለት የዳጊ አባት እንደሞተና እንግዲህ የወንድሙ ልጅ እንደሆነ ነው። ወንድሜ ለዚህ ስትደርስ አይቶህ ቢሆን በጣም ጥሩ ነበር አለ ማለት ነው። ስለዚህ አንተን ማጣት አልፈልግም ሲል ተናገረ። ምናልባት ያፌት አስፈሪ ሰው ሆኖ ነው። በነገራችን ላይ ያፌት ብቻ አይደለም፣ የያፌት አለቃዎችም አሉ። አሁን ሉሊት ነገሩ ተገለባብጦባታል። ብዙ ነገሮችን እሷን መጠቀሚያ አድርጎ በእሷ ስም ብዙ ወንጀል ተሰርቷል። አንደኛ በኤፍራታ የነፍሰ ገዳይነት ጥያቄ አለባት። በዚህም ያፌት ተጠቅሞባታል። ታዲያ ያፌት መጠቀሚያ ያደረገኝ እያለች ነው የምታለቅሰው አሁን ላይ ማለት ነው። በዚህ ላይ ቤዛ ነገሮች ግልብጥብጥ ብለውባታል። ለምን ቢባል ያሰበችው መስተፋቅር አንድ ጊዜ ብቻ እንደቀመሰ በጽዮን አማካኝነት አቋርጦ እንዲወጣ ተደርጓል። ታዲያ ይህንን አለመብላቱን ለጓደኛዋም ደውላ ነግራት ነበረ። ጓደኛዋም እንዳሰብሽው አልሆነም አለቻት። አዎ አልሆነም ብላለች። ከዛ ባለፈ ደግሞ ልጇን ማለት በያፌት ምክንያት የተቋረጠው ጽንስ የናታን እንዳልሆነ ገነት ጠንቅቃ ታውቃለች። ታዲያ ከገነት ጋር አንዳንድ ነገር ሲነጋገሩ ገነትን ከቤቴ ውጭልኝ አለቻት። ይህንን በምትናገርበት ሰዓት ገነትም አንቺ ነሽ የምትወጪው፣ እንደውም ናታን ኤፍራታን ያገባና ይቀመጣል፣ ታያለሽ ናታን ከአንቺ ጋር የኖረ እንደሆነ ዓይንሽ ጉድ ያያል ብላታለች። በዚህም በቃም ግልብጥብጥ ብለውባታል። ነገሮች ከአቅሟ በላይ ሆነውባታል። እንግዲህ ቤዛ በጣም ምኑን እንደምትጨብጠው ግራ ገብቷታል። ምክንያቱም በመስተፋቅር በቃ እሱን መያዝ ፈልጋ ነበረ። ይሄ ነገር አንድ ጊዜ ብቻ እንደጎረሰው ትቶት ሄደ። በሌላ በኩል ደግሞ የጽዮን አካሄድ ለናታን ለምንድን ነው የምትጠራጠር እያለ አሁንም እየተከራከራት ይገኛል። ጽዮንም ታዲያ በናታን ነገሮችን ቶሎ መረዳት አለመቻሉ እያበሳጫት ይገኛል። እንደውም በመጨረሻ ከኔ ወንድም እኮ አንተ ትሻለኛለህ ስትል ቢኒን መርጣለች። ማለት ነገሮችን መረጃዎች በጥንቃቄ እንዳይሄዱ ይገባዋል ብላ ለማስረዳት ብትሞክርም ሁሉን አማኝ ነውና ሁሉን በቃ እንደውም ያፌት እንግዲህ ብዙ ነገር በቤታቸው እንደዚህ ምስቅልቅል እንዲል ያደረጋቸውን ያፌትን ራሱ እስካሁን አምኖታል። እስካሁን ምርጥ ጓደኛው እንደሆነ። ከዛም በዚህ ሁኔታ እያለ ነው እንግዲህ ለቢኒ እንዲቀበለው እንደውም ቢኒ ምክንያቱም ጽዮን ያው ትነጫነጭ ስለነበረ አንቺ ከማንም ጋር እኮ አትስማሚም ብሎ እሱ ራሱ ደግሞ አናዷታል። እንግዲህ በዚህ ሁኔታ እያሉ I think ቢኒን ለማፈን ነው እንግዲህ ያፌት የመጣው ማለት ነው። ያፌት ቢኒን ለማገት በሚመጣበት ሰዓት እዛ ላይ እንግዲህ ቢኒ በጣም ደንግጧል። ቢኒ ለምን ደነገጠ? ፊት ለፊት ሊጋፈጠው ፎክሮ ነበር። አሁን ግን ደንግጧል። እንግዲህ ያው ያፌትም እንዳሰበው አልሆነለትም። ቢኒ ብቻውን ቢያገኘው ሊያግተው ነበረ። ነገር ግን ሶስታቸውም ናቸው ከአንድ ላይ የተገናኙት። ናታን፣ ጽዮንና ቢኒ አንድ ላይ ሆነው እሱ እየመጣ ነበረ መኪና ውስጥ።
እዚህ ላይ ነው ቪዲዮ የተቋረጠው። ለማንኛውም እንግዲህ የድራማው ማብቂያ እየደረስን ይመስላል። ምክንያቱም ነገሮቹ ግልጽ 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 እየሆኑ መጥተዋል። ጠላቶች እርስ በርሳቸው መጠላላት ጀምረዋል ማለት ነው። እንግዲህ እዚህ ላይ ነው ያለቀው። ያው ቀጣይ ቪዲዮ ደግሞ እስከምንገናኝ ድረስ በጉጉት እንጠብቃለን። ለዛሬው የነበረንን መረጃ ይህን ይመስላል። ይህንን ቻናል ግን subscribe፣ like አድርጉት። አመሰግናለሁ ስለተከታተላችሁኝ። ክበሩልኝ። Bye bye።